በልጅነቴ ንግድን እፈልግ ነበር። በልጅነቴ ንግድን ጀመርኩኝ አሉ። በልጅነት የተጀመረው ንግድ አሁን ትልቅ ደረጃ ላይ ደርሷል። የምንገኘው በቻይና ጓንጆ ነው። በዚህ ቦታ አንድ እንግዳ አለን። እንግዳችን በንግድ፣ በትራንስፖርትና ሎጂስቲክስ፣ በሆቴል አገልግሎት የተሰማሩ ናቸው። በእርግጥ አንቱ አልኳቸው እንጂ እድሜያቸው እንኳን ከኔ ብዙ የሚርቁ አይደሉም፣ ወጣት ናቸው። እኚህ እንግዳዬ ከኔ ጋር ቆይታ ያደርጋሉ። ስማቸው አቶ ዮሴፍ ቦጓለ ነው። በጓንጆ የሶረን ትሬዲንግ PLC ዋና ስራ አስፈጻሚ ናቸው። ከእሳቸው ጋር ቆይታ ይኖረኛል። አብራችሁን ሁኑ። አቶ ዮሴፍ ለቃለ መጠይቁ ፈቃደኛ ስለሆኑ አመሰግናለሁ። ስላገኘሁት ደስ ብሎኛል።
Thank you በጣም ልትጎበኙ ስለመጣችሁ ስላገኘናችሁ በጣም ደስተኛ ነን። እንኳን ደህና መጣችሁ።
አመሰግናለሁ። በቻይንኛም እንኳን ደህና መጣችሁ ይሉናል።
欢迎欢迎。
በቀደም ሲል በመግቢያ ላይ አቶ ዮሴፍ ንግድን በልጅነታቸው ጀምሮ የሚወዱት የስራ ዘርፍ እንደሆነ ሳነሳ ነበር። ንግድና እርስዎ፣ ቢዝነስና አቶ ዮሴፍ እንዴት ተገናኙ? እንዴት ተዋወቁ?
ጥሩ። በመጀመሪያ አቶ ዳዊት ለእርሶና ለድርጅቶ ያለኝን አክብሮትና አድናቆት ለመግለጽ እወዳለሁ። ፋና ለብዙ ኢትዮጵያኖች መሰረት የሆነ የእውቀት ምንጭ ነው። እንደዚህ ኢንተርኔትና social media ባልተስፋፋበት ዘመን ፋና ለብዙ መረጃ ለማግኘት እንደ ምንጭ የምንጠቀመው ተቋም ነበረ። በሬዲዮም በቴሌቪዥኑም ለብዙ ኢትዮጵያኖች እውቀትን፣ መረጃን በወቅቱና በሰዓቱ የሚያደርስ የነበረ ድርጅት ስለሆነ በጣም ከልባችን የምንወደውና የምናደንቀው ከልጅነታችን ጀምሮ የምንከታተለው ሚዲያ ነው። ለእኛም እዚህ ድረስ በፋና interview ለመደረግ በመብቃታችን እና ስለመጣችሁ በጣም ደስተኛ ነን። በመጀመሪያ ይሄን ለመግለጽ እወዳለሁ።
አመሰግናለሁ።
እሺ፣ እንግዲህ ንግድ እኔ ያደግኩት በጉራጌ ማህበረሰብ ቤተሰብ ላይ ተከብቤ ነው። ያው እንግዲህ የጉራጌ ማህበረሰብ ሁላችንም እንደምናውቀው ለንግድ ቀረብ ያለ ማህበረሰብ ነው። የኔ ወላጅ አባቴ እንግዲህ ንግድ ላይ ከልጅነታችን ጀምሮ የተሰማራ፣ አንቱ የተባለ፣ በዘርፉ ብዙ ልምድ ያካበተና በንግዱ ዓለም እውቅናን ያተረፈ አባት አለኝ። እንግዲህ ከሳቸው የተማርነውን፣ ከሳቸው ያየነውን ነገር በልጅነታችን ጉጉት አሳድሮብን ገና በልጅነቴ ስሜቱን እንኳን ሳላቀው ወደ ንግድ የምሮጥበት ሁኔታ ነበር የነበረው። ስለዚህ ወደ ንግድ የተሳብኩት ገና ልጅ እያለሁ አባቴን በማየት፣ የኔ ታላላቅ ወንድሞቼን እንዲሁ ቤተሰቦቼን በማየት ወደ ንግድ interest ኡ ነበረኝ። ያው ልጅ እያለን ምን መሆን ትፈልጋለህ ሲባል ብዙ ልጆች ኢንጂነር፣ ፓይለት፣ ዶክተር ይላሉ። እኔ ብጠየቅ ነጋዴ ነበር።
በልጅነቱ ያደረ የንግድ ስራ ፍቅር አለ ማለት ነው።
የንግድ ስራ ፍቅር በልጅነታችን ከቤተሰብ ያየነው የንግድ ስራ ፍቅር በልባችን አድሮ እንግዲህ ያው እሱን ተከትለን እዚህ ደረጃ ደርሰናል።
አቶ ዮሴፍ፣ የተገናኘ ነው በቻይና ጓንጆ ነው። ቻይና የመጡት በምን አጋጣሚና መቼ ነው?
ቻይና የመጣሁት የዛሬ 15 ዓመት ገደማ ነው። በ2010 አካባቢ ወደ ቻይና ለመጀመሪያ ጊዜ መጥቻለሁ። የመጣሁት መጀመሪያም አሁን ወዳለንበት ወደ ጓንጆ ከተማ ነው የመጣሁትኝ። የመጣሁበት አጋጣሚ እንግዲህ እንዳልኩ አባቴ በልጅነቴ ንግድ ሲሰራ አያለው። የቻይና ነጋዴ ከሚባሉት ውስጥና ተመላላሽ ነጋዴ ነበረና ያው የቻይና ፍቅሩ በልጅነቴ ነው ልቤ ላይ ያደረው። ምናልባትም ሀገር መሆኑንም ቻይና ሳላቅ በልጅነቴ አባቴ ወደ ቻይና ይመላለስ ስለነበረ ቻይና የምትለዋ ስም ገና በልጅነታችን ልባችን ውስጥ ተቀርጾ የነበረ ነው። ስለዚህ ከዛ ጊዜ ጀምሮ ሳድግ or ደግሞ በራሴ መንቀሳቀስ በምችል ሰዓት ለማየትም እንዲሁ ለመኖር ሳይሆን እንዲሁ ለማየት የምጓጓለት ሀገር ቻይና ነበርና ያ ፍቅር አድሮብን ያ ደግሞ ሲያድግና እንግዲህ ለማገናዘብ ደግሞ ስንበቃ የመጀመሪያ ምርጫ አድርጌ መጀመሪያ በትምህርት ከዛ ደግሞ ለንግድ በማሰብ የዛሬ 15 ዓመት ገደማ ቻይና ልንመጣ።
አዎ፣ ከዛሬ 15 ዓመት በፊት ወደ ቻይና ጓንጆ ለትምህርት መጡ። ትምህርት ጀመሩ። ትምህርት ጀምረው አብረው ንግድ ጀመሩ ወይስ ትምህርት ጨርሰው ንግድን ቀጠሉ?
Well፣ እንዴት ነው የሆነው? የኔ ከብዙ ሰው ይለያል። ቻይና እንደመጣው ገና በሁለተኛ ዓመቴ ትምህርቴንም ሳልጨርስ ነው ወደ ንግድ ዓለም የገባሁት።
እየተማሩ ንግድ ጀመሩ።
እየተማርኩኝ ሁለተኛ ዓመት ተማሪ እያለሁኝ ቀጥታ ወደ ንግድ ዓለም ነው የተቀላቀልኩት።
ምኑንም ሳልይዝ ምኑንም ሳልጨብጥ ለንግድ ከነበረኝ ፍቅር፣ ቻይና ላይ ደግሞ ስትመጣ ደግሞ የንግድ exposure እየሰፋ እያደገ ይመጣል። በየጊዜው የምታገኘው የቢዝነስ ሰዎች ስላሉ ከነሱ በማየት ቀጥታ ያለምንም መወላወል በታላቅ ድፍረት ነው ወደ ንግድ ለመጀመሪያ ጊዜ
ምን አይነት ንግድ ጀመሩ ያኔ ተማሪ ሆነው?
የ trading company ነው የከፈትኩት። ምንድነው፣ ብዙ ኢትዮጵያኖች ወደዚህ ይመጣሉ። ኢትዮጵያኖችም ብሎም የተለያዩ ሀገር ዜጎችን እናገኛለን። ከትምህርት ያው የምንማረው ኮሌጅ ስለነበር፣ ዩኒቨርሲቲ ስለነበር half day ነው ትምህርት የሚኖረው። ስለዚህ ከዛ ወጥተን የተለያዩ ነገሮችን explore በምናደርግበት ሰዓት የተለያዩ business exposure ያላቸውን ሰዎች ከኢትዮጵያም ከሌላም ዓለም የሚመጡ ሰዎች እናገኛለን። ስለዚህ ሰዎች በተደጋጋሚ እዚህ ቻይና እንደምትኖር ሲያውቁ ጥያቄዎች ይጠይቁሃል። እኛ ለቋንቋም ቋንቋም እየተማረን ስለነበረ፣ ወዲያው ልጅነትም ስለነበረ ቶሎ ቋንቋውን catch ለማድረግ ችለናል። ያ በመሆኑ ሰዎች ቋንቋ ስታወራ ምን ሲያዩ እንድታግዛቸው፣ ከእነሱ ጋር እንድትሆን፣ assist እንድታደርግ፣ negotiation ላይ አብራቸው እንድትገኝ invite ያደርጉሃል። በዛ ውስጥ ያው sourcing ትጀምራለህ። ሰዎች ይጠይቁሃል። ይሄን እቃ የት አገኛለሁ? ቻይና diverse ነው፣ market ኦቻቸው በጣም ብዙ ናቸው። አንዱን እቃ ጓንጆ ታገኛለህ። የዛችን ደግሞ spare part ኧን ደግሞ ሌላ ቲያንጂን ሊሆን ይችላል፣ ቺንዳኦ የሚባሉ ሩቅ ሩቅ የሆኑ ከተማዎች ላይ ተበታትነው market ኦች ስላሉ ያን አንድ ሰው source አድርገው ለማግኘት በተለይ ደግሞ የቋንቋ barrier ካለ ትንሽ ስለሚያስቸግር ያን እንደ solution እንድንፈታላቸው ሰዎች ይጠይቁናል። ስለዚህ ያን ነገር በተደጋጋሚ request ኡ ሲመጣ ለዚህ ነገር solution ለምን አንፈጥርም በማለት እንደ ሀሳብ ነበረ። ብዙም ደግሞ የምናያቸው ቢሮዎች ከኛ በፊት የነበሩ ረጅም ዓመት የቆዩ የኢትዮጵያውያኖችም የሌሎች ሀገር ዜጎችም ቢሮ ስለነበር ከእነሱ ልምድ በመውሰድ በ zero capital በትልቅ ድፍረት ወደ ንግዱ ዓለም ገባን ማለት ነው።
ያ የንግድ ስራ፣ ተማሪ ሆነው የጀመሩት የንግድ ስራ በምን በኩል አልፎ የት ደረሰ?
Well፣ እንግዲህ የንግድ ስራው እንዳልኩ በ zero capital ስል ያው የተወሰኑ resource ኦችን ብቻ በመያዝ ለቢሮ የምትሆን ኪራይና አንዳንድ ፈርኒቸሮችን ለማሟላት ብቻ የምትሆን አቅም በመያዝ ቢሮ ተጀመረ። ከዛ ጊዜ ጀምሮ እንግዲህ የተለያዩ ውጣ ውረዶችን በማለፍ ለመጀመሪያው አንድ አመት ምናምን ምናልባት ያን ያህል የ client base ም ሳይኖር ነገር ግን መረጃዎችን በመሰብሰብ፣ እውቀቶችን በማግኘት፣ ደከመኝ ሰለቸኝ ሳንል የምናገኛቸውን ሰዎች፣ በቃ ሰው ባለፈ ቁጥር፣ አንድ ሰው አበሻም ሊሆን ይችላል፣ ሌላ ሰው በእኛ ቢሮ ወይም ደግሞ በምንንቀሳቀስበት ቦታ ባለፈ ቁጥር እንደ ገንዘብ ነበር የምናየው። ሰዎችን እንግባባለን፣ እናወራለን፣ ችግሮቻቸውን ለመፍታት ከእነሱ ጋር ቢዝነስ ለመስራት ደፍረን ሄደን እንጠይቃለን። ስለዚህ በዛ መሀል ያካበትነው ልምድ ከአንድ ከ2 ዓመት በኋላ የድካማችን ውጤት እየከፈለ መምጣት ጀመረ። እንግዲህ ላለፉት 12 13 ዓመታት ብዙ client ኦችን ያፈራ ድርጅት መመስረት ችለናል። ለዚህ ለ shipping እና ለሎጂስቲክስ ትልቅ solution ይዘን መጥተን ብዙ ስራዎችን ሰርተናል። ከዚህም አልፈን ለሀገራችን ኢትዮጵያ ትልቅ ኢንቨስትመንቶችን ይዞ በመሄድ ትላልቅ ኢንቨስትመንቶች ላይ ተሰማርተናል። በ hospitality industry፣ በ manufacturing እንዲሁም ደግሞ ኋላ ላይ ደግሞ በ coffee import ከኢትዮጵያ የ coffee product ኦችን ምርቶችን ወደዚህ ወደ ቻይና በማምጣት ለቻይና ገበያ በማቅረብ ከፍተኛ አስተዋጽኦ እያበረከትን ነው ብዬ አምናለሁ። ስለዚህ በ trading ኡ፣ በሎጂስቲኩ እና በ import ኡ ዘርፍ ተሰማርተን ብዙ ስራዎችን እየሰራን።
አንዳንዶቹን በተናጥል ማንሳት ፈልጋለሁኝ። ሶረን Trading PLC ምንድን ነው የሚሰራው? ለነገሩ ሶረን ምንድን ነው? ይሄን ስያሜ ሲሰጡት ቃሉ ምን ማለት ነው? እና ይሄንን ስያሜ ለድርጅቱ የሰጡበት መነሻ ምክንያት ምንድን ነው?
ሶረን ማለት በትንሽ ኃይል የምትፈጠር ትልቅ ጉልበት ማለት ነች።
የምርህን ነው?
እንደዛ ማለት ነው የሶረን ትርጓሜ። ልጆች ነበርን። ይህን ድርጅት ስንመሰረት ልጆች ነበርን። ትናንሽ ልጆች፣ ምናልባትም ስራ ደፍረን ማሰጠን ልትመክረንና ልትገስጠን የሚገባ የነበረ እድሜ ላይ የነበረን፣ ግን በድፍረት በፍላጎት ትላልቅ ሰዎች የሚሰሩት ቢዝነስ ላይ ነው የገባነው። እና በኋላ ግን አልፎ እንደሚያድግ፣ ትልቅ ደረጃ እንደምናደርሰው፣ ትልቅ ደረጃ ደርሰን ደግሞ ለሀገርም ለቤተሰብም ለማህበረሰብም ትልቅ አስተዋጽኦ እንደምንፈጥር እናምን ስለነበር ከትንሽ ጉልበት የምትገኝ ትልቅ ኃይል በሚል የዛን የቆምንበትን ትንሽነታችንን፣ ወደፊት ደግሞ የምናየው የሚታየንን ራዕይ vision ኣችንን ትልቅነታችንን በማሰብ የሰጠነው ስያሜ ነው።
የሚገርም ነው። አጭርና ገላጭ ነው።
Thank you በጣም።
ሶረን ምን አይነት አገልግሎት ነው የሚሰጠው?
ሶረን በዋናነት በቻይና የሎጂስቲክስ አገልግሎት ነው የሚሰጠው። ይህም ማለት ለ customer ኦቻችን ከየትም ሀገር ለሚመጡ፣ specially ኢትዮጵያ ላይ ትኩረት አድርገን እንሰራለን። ከኢትዮጵያ ለሚመጡ client ኦቻችን በመጀመሪያ የሚፈልጉትን እቃ source ነው የምናደርገው። Product ማንኛውም ማሽነሪ ሊሆን ይችላል or commodity items፣ ማንኛውንም እቃ source እናደርጋለን። ይህም ማለት የሚፈለግበትን አይነት እቃ የሚፈልግ client ኦቻችን የሚያዙንን እቃ ያለበት በጥሩ ዋጋ በተሻለ quality የሚገኝበትን supplier ሊሆን ይችላል factory የማገናኘት፣ ከዛ ደግሞ negotiation ኦችን የመፈጸም፣ የተለያዩ payment system ኦችን ደግሞ በመከተል payment system ኦችን ማመቻቸትና መክፈል፣ ከዛ በኋላ ምርቶች ሲደርሱ ለመጫን ለመላክ ደግሞ ready ሲሆኑ inspection፣ ከዛ warehouse አገልግሎት አለን። በተለያዩ ትላልቅ ከተሞች ላይ warehouse ኦች አሉን። የ client ኦቻችንን ደግሞ እቃዎች ከ factory ወይም ደግሞ ከ supplier ኦቹ ready ሆኖ ሲደርስልን ወደ warehouse ኦቻችን በማምጣት inspection ከፈጸምን በኋላ booking ፈጽመን የሎጂስቲኩን አገልግሎት ሰርተን ከዚህ ከቻይና ወደሚፈልጉበት destination በጥንቃቄና በኃላፊነት ማድረስ ነው። በዋናነት የምንሰራው ስራ በቻይና የሶረን ትልቁ ተቀዳሚ ስራው የሎጂስቲክስ እና የ shipping አገልግሎት መስጠት ነው። በመቀጠል ደግሞ በቅርብ አመታቶች ውስጥ ደግሞ የጀመርነው ሌላ እህት ኩባንያችን ደግሞ የሚሰራው የ coffee import ነው። ከኢትዮጵያ ብቻ ነው እኛ coffee import የምናደርገው፣ ከሌላ ሀገር አንጨምርም። የኢትዮጵያን coffee ወደ ቻይና market በማምጣት ከፍተኛ አስተዋጽኦ እየሰጠን እንገኛለን። Specially ባለፉት 2ና 3 ዓመታት ብዙ ስራዎችን እየሰራን እንገኛለን። የቻይና ኢኮኖሚ ለ coffee ገና ለማጅ ኢኮኖሚ ነው። ነገር ግን ባለፉት 2 ዓመት ደግሞ በጣም emerge እያደረገ በተለይ young generation የሚባለው coffee ን በደንብ እየተጠቀመ ስለሆነ ለዛ ደግሞ ከፍተኛውን ድርሻ መወጣት በግልም እንደ ሀገርም ኩራት ስለሆነ ለእኔ የኢትዮጵያ coffee ቻይና ላይ ይታወቃል። ያን ደግሞ በደንብ እዛ ላይ role ደግሞ ከፍተኛ role ለመጫወት እንግዲህ በደንብ እየሰራን እንገኛለን ብለን እናስባለን። Hopefully ይሳካልናል።
በምትሰጧቸው አገልግሎቶች የ shipping ም የሎጂስቲክስም ምርቶችን ወደ ኢትዮጵያ የሚሄዱት ብቻ ነው ወይስ በሌሎች ሀገራት በሌሎች የዓለም ክፍሎች ላይ እንደዚህ አይነት አገልግሎቶችን ትሰጣላችሁ? ከኢትዮጵያ ባሻገር ወደ ሌሎች አካባቢዎች እንዲህ አይነት አገልግሎት ትሰጣላችሁ? እንዴት አይነት ደንበኞች አሏችሁ?
በደንብ እንሰጣለን። በመጀመሪያ ከፍተኛው market share ኣችን የሚወስደው እንዳልኩ የኢትዮጵያ market ነው። ብሎም ግን ወደ ተለያዩ የአፍሪካ ሀገሮች ለምሳሌ እንደ ደቡብ አፍሪካ፣ ሱዳን፣ South Sudan፣ ኡጋንዳ፣ ኬንያ ብዙ client ኦች አሉን። ከአፍሪካ ደግሞ ውጪ የተወሰኑ የአውሮፓ ሀገሮች ላይ ወደ ጀርመን፣ እንግሊዝ፣ ኖርዌይ የተወሰኑ client ኦች አሉን። አሜሪካና ካናዳ በጣም በርካታ client ኦች አሉን። በብዛት specially ደግሞ አሜሪካ ብዙ client ኦች አሉን። በደንብ እንሰራለን። ኢትዮጵያኖችም ሆነው በተለያየ ሀገር ትውልደ ኢትዮጵያኖች የተለያየ ሀገር የሚኖሩ destination ኣቸው የተለየ የሆነ ከኢትዮጵያ ውጭ የሆኑ client ኦችም በጣም ብዙ አሉ።
ይሄኛውን አገልግሎት ሲሰጥ በዓለም አቀፍ ደረጃ የሚሰጥ አገልግሎት ስለሆነ ዓለም አቀፍ ውድድር ይኖረዋል። በዓለም አቀፍ ደረጃ ተወዳዳሪ የሆነ በኢትዮጵያውያን ባለቤትነት የተያዘ ተቋም እንዴት መፍጠር ቻላችሁ? ምክንያቱም ውድድሩ ከባድ ነው ሲባል እሰማለሁኝ እና እንዲህ አይነት ጠንካራ አገልግሎት መስጠት የሚችልና በዓለም አቀፍ ደረጃ ተወዳዳሪ መሆን የቻለ ተቋም እንዴት መፍጠር ቻላችሁ?
Competition አለ እንዳልከው የዓለም አቀፍ service ሰጪ አካሎች ነን። Competition እኛ competition ን ሁሌ የምናየው ከራሳችን አንጻር ነው። ነገር ግን ያው አብሮ ከሚሰራ ከአንተ ተፎካካሪ ጋር ግዴታ መወዳደርና መፎካከር ያለ ነው። ስለዚህ ያን tackle ለማድረግ ብዙ ጊዜ የምንጠቀምበት partnership ነው። እኛ ከሰዎች ጋር ከመፎካከር ይልቅ competition ውስጥ ከመግባት ይልቅ partner በመሆን ሰፊ ስራዎችን ለመስራት ነው የምንሄደው እና ተፎካካሪዎቻችን ናቸው ብለን የምናስባቸውን ድርጅቶች partner ለማድረግ ቀርቦ በመወያየት እንዴት አንድ ላይ በጋራ ቢዝነስ መስራት የተሻለ ደግሞ market እንዴት መፍጠር እንችላለን የሚል ግብን በመያዝ ብዙ ጊዜ ሊፎካከሩን ወይም ደግሞ ተመሳሳይ market ላይ focus አላቸው፣ ከኛ ጋር ተመሳሳይ ስራ ይሰራሉ፣ ለእኛ competition ናቸው ብለናቸው የምናስባቸውን ሰዎች በጋራ በመሆን የተለያዩ meeting ኦችን፣ ኮንፈረንሶችን በማዘጋጀት በተሻለ በጋራ አቅም synergy በመፍጠር እንዴት ደግሞ የተሻለ market መፍጠር እንችላለን፣ አንድ ላይ በመሆን በመተባበር እንዴት የተሻለ ቢዝነስ መስራት እንችላለን ብለን በጋራ ውይይት አድርገን ከ competition ይልቅ በተለይ ደግሞ ይሄ unhealthy የሚባል competition ን avoid በማድረግ በጋራ በ synergy እንዴት ደግሞ ብዙ፣ ለምን ቻይና በጣም ሰፊ market ነው፣ ሰፊ ትልቅ ሀገር ነው። ያልተዳሰሰ ያልተነካ ብዙ አቅም ስላላት እሱን አቅም እንዴት ወደ ዓለም ደግሞ በደንብ ደግሞ ማድረስ እንችላለን ብለን competition ን ብዙ ጊዜ avoid በማድረግ synergy ስሜትን በመፍጠር ለተሻለ አቅም effort ነው የምንሰጠው እና ብዙ ጊዜ competition ላይ አንገባም። ያለውን እንትን በጋራ በመሆን አብረን ለመቋደስ ነው የምንንቀሳቀሰው ብዙ ጊዜ።
ቻይና 15 ዓመት እንደኖረ፣ በንግድ አገልግሎት ዘርፍ እንደተሰማራ፣ ዓለም አቀፍ አገልግሎት የሚሰጥ ድርጅት ፈጥሮ እየመራ እንዳለ ሰው ለእርሶ ማንሳት የምፈልገው ጥያቄ፣ ብዙ ሰዎች አሁን አሁን ኢትዮጵያውያን ጓንጆ ለሚባለው ከተማ አዲስ አይደሉም። ብዙ ሰዎች ይመጣሉ፣ ይገበያያሉ። ጓንጆ ምን የሚገኝበት ከተማና ምን ያለበት አካባቢ ነው?
ጓንጆ የምንገኝበት የጓንዶንግ province capital city ነው። የቴክስታይል ምርት፣ ኤሌክትሮኒክስ፣ building material እና የ construction material ዋና መገኛ ነው። ለፋሽንም ደግሞ በጣም የቀረበና ኤዥያን በደንብ ዓለምን ደግሞ በፋሽን በደንብ supply የሚያደርግ ከተማ ነው። Specially የፋሽንና beauty supplier ኦች ወደ ጓንጆ በደንብ በብዛት ይተማሉ። ሌላ ደግሞ የካንተን fair የምታውቀው ከሆነ ከ1957 ዓመተ ምህረት ጀምሮ የቻይና import እና export trade fair ምናልባትም በአመት ከ2 ሚሊዮን ሰው በላይ የሚጎበኘው ትልቅ ኤግዚቢሽን መገኛ ከተማ ነች። ስለዚህ በዛ የተነሳ ጓንጆን ቢዝነስ የሚሰራ ሰው ቢያንስ በ life time ኡ አንድ ጊዜ የሚረግጣት ከተማ ነች እና ትልቅ ከተማ ነች። የጓንዶንግ ደግሞ center ነች፣ capital city ነች። Historical ደግሞ በጣም ብዙ background ያላት ከ maritime ከ Silk Road ጀምሮ በጣም የ trade gateway የሆነች ትልቅ ከተማ ነች ጓንጆ። በዛ ምክንያት ሰዎች በተደጋጋሚ ይረግጧታል። የቢዝነስ ከተማ ነች። በቃ እዚህ የምተነፍሰው ቢዝነስ ነው፣ የምታወራው ገንዘብ ነው፣ አየሩ እንዳለ ቢዝነስ ስለሆነ ሰዎች ለቢዝነስ በጣም ይመርጧትና ተመራጭ፣ ለብዙ እቃዎች ደግሞ መገኛ፣ ለብዙ factory ዎች መገኛ፣ የብዙ የትላልቅ ድርጅቶች headquarter መገኛ ነች እና በዛ የተነሳ ጓንጆ ተመራጭ ነች።
ኢትዮጵያውያን ነጋዴዎችና ጓንጆ የረዥም ጊዜ ትስስርና ታሪክ አላቸው።
ጓንጆ በደንብ ለኢትዮጵያኖች እድገት በጣም መሰረት ነች ብዬ አስባለሁ። Specially አሁን መርካቶ አካባቢ፣ ኡራኤል አካባቢ የሚነግዱ ነጋዴዎች ጓንጆን እንደው ማጋነን እንዳይሆንብኝ እንጂ እንደ ሀገራቸው የሚወዷት ከተማ ትመስለኛለች። ከታላቅ ይቅርታ ጋር ለምን ለቢዝነስ መነሻ ነች። ለብዙዎች አስተዋጽኦ ያደረገች፣ ብዙዎች ያደጉባት፣ ገንዘብ የሰሩባት፣ በጣም ብዙ ነገር ያሳለፉባት ከተማ ነች። ለብዙ ነጋዴዎች ደግሞ ለጓንጆ ፍቅር እንዳላቸው በቅርበትም ከብዙ ነጋዴዎች ጋር ቅርበት ግንኙነት ስላለን በጣም የምትወደድ ፍቅር የሆነች ከተማ ነች። ለስራ ምቹ ነች። ቀለል ያለ environment ነው ያላት። Even በፖሊሲ ደረጃ የጓንዶንግ አካባቢ specially ጓንጆ ለነጋዴው ማህበረሰብ ፖሊሲው ላላ ያለ፣ ህግና regulation ኑ ጠበቅ ያላለ ላላ ያለ ሆን ብሎ በመንግስት ደረጃ የተደረገ አሰራር ነው። እንደዛ ስለሆነ ሰዎች በቀላሉ በቃ የሚመርጧትና ብዙ ቢዝነሶችን engage የሚያደርጉባት ስለሆነች፣ ለብዙዎች ደግሞ እድገት background ስለሆነች ጓንጆን በጣም ኢትዮጵያኖች ይወዷታል። ብዙ ሰው አድጎባታል። አሁንም ደግሞ እየሰራባት ያለ ትልቅ ከተማ ነች።
ለእርስዎ ጓንጆ ምንዎት ናች?
ጓንጆ እኔ ከቤቴ የራቀች ሁለተኛ ቤቴ ነች። እድሜን እንግዲህ ረጅሙን ጊዜ ያሳለፍኩባት፣ ከዚህም በኋላ ደግሞ ረጅም ደግሞ አመት የምሰራባት ከተማ ነች። እንግዲህ እንደ ቤት ማያት ሁለተኛ ቤቴ፣ ከኢትዮጵያ ቀጥሎ ዞሮ መግቢያዬ የምላት ቤቴ ጓንጆ ነች።
ይሄኛውን ጥያቄ እያነሳሁ ያለሁበት ምክንያት የጓንጆ ከተማን አመሰራረት ከዚህ ቃለ መጠይቅ በፊት የሆነ ጊዜ ስናወራ ነበርና ጓንጆን የቻይና መንግስት ሲሰራት የነበረው እሳቤ አለ እና እርስዎ ስለ ጓንጆ በደንብ በጥልቀት የማወቅ ፍላጎት እንዳለው ሰውና እንደሚያውቅም ሰው የጓንጆ አሰራር እና ጓንጆን ለመስራት የነበረውን እሳቤ አሁን ላይ ሲያዩት ያ እሳቤ ምን ያህል ተሰርቶ ምን አስገኘ ብለው ያስባሉ?
Well፣ እንግዲህ ወደ ኋላ ወደ ታሪክን ወደ ኋላ ዞር ብለን ስንመለከት የቻይና industrial revolution የተጀመረው ከ1978 ዓመተ ምህረት በኋላ ነው። ከዛ በፊት የነበረው በ Chairman ማኦ ወይ ደግሞ ማኦዘዶንግ ጊዜ ቻይና ለረጅም ዓመት ለውጭው ዓለም economically ም politically በማንኛውም aspect ዝግ ሆና የቆየችበት ዓመት፣ የውስጥ ስራቸውን ሲሰሩ፣ በተለያየ ነገር ራሳቸውን ሲቀርጹና ሲያዘጋጁ የነበሩበት አመታቶች ነበሩ። ለረጅም ዓመት ቻይና ለውጭው ዓለም exposed አልነበረችም፣ ዝግ ነበረች። እንግዲህ በ1978 ደንግ ሻኦፒንግ ወደ መንበረ ስልጣኑ ከመጣ በኋላ የቻይናን እንግዲህ ሪፎርም እና open up ያስተዋውቃል። ያ ከሆነ በኋላ እንግዲህ ቻይና ለውጭው ዓለም ክፍት ሆነች። ክፍት ከሆነች በኋላ የተለያዩ ሪፎርሞች መሰራት ተጀመሩ። ስለዚህ በደንግ ሻኦፒንግ ጊዜ አንድ ያደረገው ነገር የደንግ ሻኦፒንግ ሪፎርም በዋናነት encourage የሚያደርጉ የነበረው economic control ኡ centralized ነበረ። ስለዚህ ያን መጀመሪያ ያደረገው decentralize ማድረግ ነው። የ economic power ኡን decentralize አድርጎ በተለያየ ቦታ መበተን ነው። ሁለተኛው ደግሞ የተደረገው ነገር FDI ነው። የ foreign direct investment ን ቀርጾ ለዓለምም ለቻይናም ለመጀመሪያ ጊዜ ያስተዋወቀው መሪ ነው። ከዛ ደግሞ የተደረገው ደግሞ የተለያዩ special economic zone የሚሏቸው አሉ። እነሱን በመፍጠር እንግዲህ experiment ኦችን መስራት ነው። ከዛ ውስጥ እንግዲህ special economic zone ተብሎ ለመጀመሪያ ጊዜ ደግሞ የተቋቋመችው ደግሞ የተሰየመችው ጓንዶንግ province፣ እኛ የምንገኝባት province ያቺ ለ special economic zone ተመረጠች። ከዛ ጊዜ በኋላ እንግዲህ የተለያዩ foreign direct investment ኦችን ይመስለኛል ከ1980 ጀምሮ ወደ ስራ በመግባት በቀጣይ 10 ዓመታቶች በአንድ decade ውስጥ በጣም ትልቅ ስራ በመስራት የተለያዩ foreign direct investment በመሳብ የተለያዩ በወቅቱ የነበሩ ትላልቅ የጀርመን፣ የአሜሪካ፣ የ Europe እና የትላልቅ company ዎችን፣ ኤዥያም የነበሩ እና ጃፓን የነበሩ ትላልቅ ድርጅቶችን በ foreign direct investment ስር በመሳብ ወደ ቻይና እንዲመጣ አድርገዋል። ይህን ያደረጉት በተለያየ መንገድ ነው። አንደኛ cheap labor በማስተዋወቅ፣ ሁለተኛ የ tax incentive ን በመቀነስ ብሎም ደግሞ ዜሮ በማድረግ፣ እንደገና ህጎችን በማላላት፣ investor ኦችን ደግሞ protect የሚያደርግ የተለየ ፖሊሲና ህግ በመቅረጽ የተለያዩ ድርጅቶችን ወደዚህ ስቧል። ስለዚህ ጓንዶንግ province ለዛ የተመረጠች experiment የተሰራባት ከተማ ነች። አሁን ከዚህ ቀጥሎ ከጓንጆ ቀጥሎ የምትገኝ ከተማ ሸንጀንን የምታውቃት ከሆነ ሸንጀን small የአሳ ማርቢያ ከተማ ነበረች። በኋላ ግን የመጀመሪያዋ ደግሞ የ foreign direct investment ደግሞ የተፈጸመባት ከተማ ደግሞ ሸንጀን ነች። እንግዲህ ብሎም አሁን የትልቅ የ global tech መገኛ ነች። የትላልቅ factory ዎች መገኛ ነች። ስለዚህ ያን create ማድረግ ችሏል። ስለዚህ ወደ ጓንጆ ደግሞ ስንመጣ የነዚህ ነገሮች ደግሞ ውጤት አሁን ላይ የምናየው የቻይና የኢንዱስትሪ rise engine ደግሞ ጓንዶንግ province፣ ጓንጆ ደግሞ የዛ ደግሞ ካፒታል ነች። ስለዚህ በሰሩት ለውጥ፣ ባደረጉት ሪፎርም፣ በተደረገው ነገር ዓለም ተጠቅማ፣ ቻይና ብቻ ሳይሆን ዓለም ተጠቅማ አሁን የምናየው የኢኮኖሚ ሪፎርም፣ ዓለም ላይ የተፈጠረውን የሁላ revolution መነሻ የሆነችው ያቺ በዛ ጊዜ የታሰበች reform፣ opening up እና FDI ለዚህ አሁን ለምናየው ለቻይና እድገት ከፍተኛውን አስተዋጽኦ ተጫውቷል። ያው እንግዲህ በታሪክም በተለየ በተለምዶ በአፈ ታሪክም እንደምንሰማው ቻይና የዛሬ 30 እና 40 ዓመት ነው እንደዚህ ሀብታም የሆነችው፣ በአጭር ጊዜ ነው ይባላል። ያ ማለት ይሄ ነው ታሪኩ። በደንግ ሻኦፒንግ የተደረገ የ foreign direct investment እና በዛ ጊዜ የተደረገ የ opening up reform ኡ ነው ለዚህ አሁን ላለንበት የዓለምም የቻይናም እድገት ትልቁን አስተዋጽኦ ያደረገው።
ቢዝነስ ላይ እንዳለ ሰው፣ ቻይናን ተዘዋውሮ እንደተመለከተ ሰው እና የቻይናን የኢኮኖሚ እድገት መነሻውን እና አሁን ያለበትን ደረጃ እንደተረዳ ሰው ቻይናን ሲያስቡ ለሀገሮት ምን ይመኛሉ? ምን ያስቆጭዎታል? ቻይናን አስበው ሀገሮትን ሲያስታውሱ።
ለሀገር እድገት በጣም ልክ እንደ ማንኛውም ዜጋ ለሀገር እድገት እመኛለሁ። አገራችን ደግሞ አሁን የያዘችው መንገድ ደግሞ ወደ እድገት እንደሚወስዳት ደግሞ አምናለሁ። እንደው ከተወሰነ ዓመታት በፊት ወደኋላ ተመልሰን ብናይና የዛኔ ቢሆን ይሄን ጥያቄ የምትጠይቀኝ በጣም ብዙ ነገር ልልህ እችላለሁ። አሁን ግን የ economic reform ኦችን በደንብ ሀገራችን ላይ እያየን ነው። ትላልቅ ስራዎች እየተሰሩ ነው። በጊዜ ሂደት እንደርሳለን ብዬ አስባለሁ። እንደው ያስቆጫል ብትለኝ ወይም ደግሞ ከቻይኖች የተለየ ነገር እኛ ጋር የሌለ ብትለኝ ስራ በስራ ሂደት እድገት ይመጣል ብዬ አምናለሁ። አሁን ያን ሪፎርም ይዘናል ብዬ አስባለሁ። ስለዚህ የ consistency እና የተወሰነ የጊዜ ጉዳይ ነው የሚሆነው። ወደ እድገትና ወደ ብልጽግና የማንደርስበት ምክንያት የለም፣ እንደርሳለን ብዬ አስባለሁ። ግን እንደ እንትን ቻይኖች ጋር ኖሮ እኛ ጋር የሌለ quality ብዬ የማስበው work ethics እና የ work discipline። ቻይኖች ይመስለኛል ይሄ በ Chairman ማኦ ጊዜ፣ በማኦዘዶንግ ጊዜ ሀገሪቷ ተዘግታ ለረጅም ዓመት በቆየችበት ጊዜ ዲሲፕሊንን በደንብ ተምረዋል። የስራን ክብር፣ የስራን ethics፣ የኑሮን ethics፣ social life ን እንዴት ተጋግዞ ማደግ እንደሚቻል፣ ቢዝነስ እንዴት እንደሚሰራ፣ ሀገር እንዴት እንደሚገነባ በተዘጋ ጊዜ ከ outside world ጋር ምንም ግንኙነት ስላልነበራቸው ራሳቸውን ዘግተው የሚበሉትን፣ የሚጠጡትን፣ የሚለብሱትን በተዘጋ ያለምንም import ራሳቸውን በራሳቸው ያሳደጉ ስለሆኑ በዛ በጣም ብዙ ዲሲፕሊን ተምረዋል። ምናልባት በተለምዶ ብዙ ጊዜ ይባላል አይደለ፣ ቻይኖች የተለያየ ባዕድ ነገር ይበላሉ፣ የተለያዩ ነገር ይጠቀማሉ።
ይመገባሉ እንላለን።
ያ የመጣው በዛ ጊዜ ነው። ሀገራቸው ዝግ በነበረ ሰዓት የነበራቸው መሪ በቃ force አድርጓቸው ምንም ነገር በራሳችሁ ብሉ፣ የሚያጠቃችሁን አጥቁ በሚላቸው በዛ concept ተነስተው ነው አሁን ባዕድ ነገር የሚጠቀሙትም የሚበሉትም። ስለዚህ በዛ ጊዜ የተማሩት ዲስፕሊን አሁን ላሉበት እድገት በጣም ከፍተኛውን አስተዋጽኦ ተጫውቷል ብዬ ስለማምን የ work ethics እና የ work discipline ን የተወሰነ ኢትዮጵያ ላይ ያን ብንለምድ ብዬ አስባለሁ። አሁን ግን ያለው ነገር በጣም የሚያስደስት ነው። ሀገራችን ወደ ትልቅ ደረጃ ትደርሳለች ብዬ አስባለሁ። Through time የማንደርስበትና ከትላልቅ ሀገሮች ተርታ የማንመደብበት ምንም የለም። ለዛ ደግሞ እንደ ዜጋ ሁላችንም በርብርብ በቀናነትና በታታሪነት ሰርተን ሀገራችንን እንደምንለውጥ አምናለሁ።
ከዚህኛው ከቀደመው ጥያቄ የተከተለ ነገር እንዲህ አይነት ቁጭት እንዳለው እና የተለያዩ ኢንቨስትመንቶች ላይ እንደተሰማራ ሰው እርስዎ አገሮት ላይ ምን አይነት ኢንቨስትመንት አለዎት? ምን አይነት ሚና እየተጫወቱ በምን ዘርፍ ላይ ተሰማርተው ነው እየሰሩ ያሉት?
ኢትዮጵያ ላይ አሁን በሆቴል ኢንዱስትሪው ላይ አለን፣ በ hospitality industry ላይ አለን። እንዲሁ ደግሞ በ trading ዘርፉም ላይ እንሰማራለን። ከዚህ ወደ ኢትዮጵያ የምናቀርባቸው ግብአቶች አሉ፣ እሱን እንሰራለን። በዋናነት ግን በሆቴል ኢንዱስትሪ እና በ real estate ዘርፉ ላይ ተሰማርተን እየተንቀሳቀስን እንገኛለን። እንግዲህ ለወደፊት ደግሞ ብዙ አላማዎች አሉ። ወደ manufacturing ለመግባት ደግሞ በጣም ትልቅ እቅድና already እየተንቀሳቀስን ያለንበት ዘርፍ ነው። ትልቅ ነገር ኢትዮጵያ ላይ ይዘን እንገባለን ብለን እናምናለን በ manufacturing ዘርፍ። አሁን ግን በ hospitality industry እና በ real estate እና እንዲሁ በ trading ዘርፍ ላይ ተሰማርተን የበኩላችንን አስተዋጽኦ እያደረግን ነው ብለን እናምናለን።
ሌላ ማንሳት የምፈልገው ምንድን ነው፣ በተለያዩ አገልግሎቶች ውስጥ ተሰማርቶ የተለያዩ ስኬቶች ማስመዝገብ የቻሉ ድርጅቶችን ፈጥሮ አሁን ወደፊት ሌሎች ትልቆችን ለመስራት እየተንቀሳቀሳችሁና የተለያዩ ጥረቶችን እያደረጋችሁ እንዳለ አውቃለሁ። ኢትዮጵያ ውስጥ የተከናወኑ እና እየተከናወኑ ያሉ ለምሳሌ የኢኮኖሚ ማሻሻያዎች፣ የህግ ማሻሻያዎች፣ የአገልግሎት አሰጣጦች፣ ኢንቨስትመንት ላይ ያሉ ጉዳዮች እናንተ እየሰራችሁ ባላችሁበት ስራ ላይ እገዛ አድርገውላችኋል ወይ? አሁን ሀገር ውስጥ ያለው ሁኔታ የምታስቧቸውን ስራዎች ለመስራት ከፖሊሲ አንጻር፣ ከአገልግሎት አንጻር ምን አይነት ድጋፍ እያገኛችሁ ነው? ምን አይነት ነገሮች እንዲስተካከሉ ትፈልጋላችሁ?
እኔ የትኛውም ሀገር ላይ ገብቼ invest ለማድረግ ሳስብ or የተወሰነ አሻራዬን ለማሳረፍ ስንቀሳቀስ የመጀመሪያ የማደርገው የዛን ሀገር ፖሊሲ ምን ይላል ምናምን ብሎ በደንብ ጊዜ ወስዶ ማንበብ፣ መጠየቅ፣ የህግ ሰዎችን ማማከር፣ እንዴት ነው የምናደርገው፣ እንዴት ነው የሚሆነው፣ ይሄ ቢሆን እንዴት ነው፣ ይሄ ሲፈጠር እንዴት ነው ብሎ መሪዎች የሚሰጡትን የተለያዩ interview ዎች መከታተል። ምናልባት እንደውም አንተ በጓደኞች ዙሪያ ሼባው ሼባው ይሉኛል። እኔ በደንብ ፓርላማም ቢሆን ዜናዎችን በደንብ እከታተላለሁ። ከዛ ብዙ እውቀት ይገኛል። የአንድን ሀገር አካሄድ አቅጣጫ ያሳያል ብዬ ስለማምን በደንብ እንደዚህ አይነት ነገር ላይ research በመስራት ጎበዝ ነኝ። ኢትዮጵያ ላይ ደግሞ በጣም specially ላለፉት 6 እና 7 8 ዓመታት ትላልቅ የ economic reform ኦች አሉ። Invest ለሚያደርግ፣ በተለይ ከውጭ መጥቶ invest ለሚያደርግ ደግሞ በጣም አመቺ የሆነ ሰዓት ነው። አሁን በጣም ብዙ እገዛዎች አሉ። እኛ ከዚህ ከቻይና ሄደን ወደ ኢትዮጵያ invest በምናደርግበት ሰዓት ከዚህ ከቻይና የኢትዮጵያ ኤምባሲ ቤጂንግ ከሚገኘው ጀምሮ በጣም ትላልቅ ድጋፎች ይደረጉልናል። አገር ቤትም ገብተን ደግሞ በምናደርጋቸው ኢንቨስትመንቶች ደግሞ ከ investment office ጀምሮ እስከ ታች እስከ ከተማ ወረዳ ድረስ በጣም ቀና ትብብር ይደረግልናል። አሁን ያሉት economic reform ኦች ወይም ማሻሻያዎች ደግሞ በዚህ ሰዓት ስራ ለሚሰራ ሰው በጣም አመቺና ምቹ፣ ምናልባትም ግልጽ የሆነ፣ በውስጡ ያልተወሳሰበ፣ hidden የሆኑ ነገሮች የሌሉት፣ ሁሉ ነገር በግልጽ የተቀመጠበት ሰዓት ስለሆነ ማንኛውም ሰው አንብቦ ተረድቶ ጠይቆ ሁሉን information ማግኘት የሚቻልበት፣ በተለያየ ጉዳዮችን ለማስፈጸም በምትሄድበት ጊዜ ያለው፣ አሁን እኔ በራሴ witness ያደረኩትን ነገር ነው፣ ያለው እንትን አካሄድ ሪፎርሙ እስከ ላይ ድረስ በቀላሉ ገብተህ access ማድረግ የምትችልበት፣ ጥያቄዎችን በደንብ በአግባቡ መጠየቅና ምላሽ ማግኘት የምትችልበት ሰዓት ስለሆነ አሁን ከሞላ ጎደል ቆንጆ ሁኔታ ያለበትና ለ invest ለሚያደርግ ሰው፣ ስራ ለሚሰራ ሰው አሁን ምቹ የሆነ ጊዜ ነው ብዬ አስባለሁ፣ አምናለሁ። በግሌም experience ያደረኩት ነው። ቢሻሻል ብለህ ለጠየከኝ ጥያቄ ምናልባት የ banking system ኣችን እየተሻሻለ ነው ብዬ አስባለሁ። የተወሰነ ነገር ይቀረዋል። እሱ ነገር ላይ የተወሰኑ የ banking sector፣ የብድር አሰጣጥ ላይ እነዚህ እነዚህ ነገሮች ቢሻሻሉ ብዬ አስባለሁ። ነገር ግን አልቸኩልባቸውም፣ ምክንያቱም ongoing process ላይ ነው ብዬ ስለማምን በቅርብ ጊዜያቶች ደግሞ ይሄ unsmooth የሆኑ ቦታዎች smooth እየሆኑ clear እየሆኑ ይመጣሉ። ያን ደግሞ patiently እንጠብቃለን። እንደ investor ም ንግድ ላይ እንዳለም ሰው ያን እንረዳለን። ከሞላ ጎደል አሁን በጣም ቆንጆ ሁኔታ ያለበት ነው እኔ በግሌ experience ያደረኩት።
ቢዝነስ ላይ ስኬታማ ለመሆን፣ በቢዝነስ ላይ አሁን ያገኟቸውን ስኬቶች ለማግኘት እና አሁን የደረሱበት ደረጃ ላይ ለመድረስ ዋና ቁልፍ መነሻዎትና ዋና ቁልፍ አጋዥ ነገሮት ምንድን ነው? የእርስዎ የእኔ የስኬት ሚስጥር ምንድን ነው ብለው ይናገራሉ?
የስኬት ሚስጥር ሁለት ነገር፣ መጀመሪያ ከቤተሰብ የሚገኝ እውቀት፣ ከቤተሰብ የሚገኝ ድጋፍ። እንዳልኩ ቅድም አባቴ ጀግና ነጋዴ ነበረ። የእኔ ታላላቅ ወንድሞችም በጣም ታታሪ ሰራተኞች፣ ምናልባትም እነሱን እያየሁ ስላደግኩኝ ለቢዝነስ አለሙ ያልተቸገርኩበት ሁኔታ ነው ያለው። ብዙ ኤክስፖዠሩ ነበረኝ፣ ሳላውቀው ውስጥ የገቡ ብዙ ነገሮች አሉ። ስለዚህ ከቤተሰብ ከወንድሞች ያገኘኋቸው ከፍተኛ እውቀቶች ለእኔ ለ business success በጣም ረድቶኛል ብዬ አስባለሁ። በመቀጠል ደግሞ እኔ የመረጃ ሰው ነኝ። መረጃ ትንሽም ትልቅም ልክ የፖሊስ አይነት አይኔ ልክ እንደ ፖሊስ መረጃ ባለበት በደንብ ያነፈንፋል፣ እጠይቃለሁ። የሆነ መረጃ ስፈልግ በቃ ዳዊትን አልለቀውም።
የትም ገብተህ ታገኛለህ።
የትም በቃ ዝም አንዳንድ ጊዜ በሌሊትም ሳላስበው ሌሊት 7 ሰዓት ልደውልብህ እችላለሁ። ከዛ ነው ምን ሆነ ነው በሰላም ነው ምናምን ስትለኝ ነው ብንን ብዬ ሌሊት መሆኑን ሁላ ማስተውለው እና ለመረጃ በጣም ራሴን አሳልፌ እሰጣለሁ። በደንብ አነባለሁ። እንደው አሁን አሁን ትንሽ በስራም በምንም busy እየሆንን ስንመጣ ከማንበቡም ከምንም ራቅን እንጂ ለመረጃ በጣም ቅርብ ነኝ። መረጃዎችን gather በማድረግ፣ አሁን ወቅቱ የ information ነው ይባላል አይደል? ስለዚህ information ኦችን gather ለማድረግ እንደው ለስራ ከማጠፋው ለመረጃ gather በማድረግ እና አዳዲስ እውቀቶችን ራሴ ላይ በመጨመር ብዙ ጊዜን መስዋዕት አደርጋለሁ። ያ ደግሞ አሁን ላለሁበት ለ business success ጠቅሞኛል ብዬ አስባለሁ።
የመጨረሻ ጥያቄ ነው አቶ ዮሴፍ፣ ለስራም ለንግድም ለጉብኝትም ለልምድ ልውውጥም በአካል ቻይና መምጣት የሚችሉና የመጡ፣ ቻይና ብመጣ ብለው የሚያስቡ፣ ምንም ያላስቡ ነገር ግን ደግሞ ከዚህ በኋላ ቻይናን እንዲህ ቢያስቡ ብለው ሊናገሩ የሚችሉት ነገር ምንድን ነው? ቻይና ውስጥ ምን አይነት እድል አለ? በምን አጋጣሚ የሚመጡ ሰዎች ምን ቢያደርጉ ምን አይነት እድል ያገኛሉ?
ቻይና መጀመሪያ አንድ ነገር ልናገር ደቤ፣ ቻይናን ሰው በምን ይፈራታል? Stereotype አለ። በምግብ ይፈራታል። ቻይና የትም የሌለ ካሜራ ወዴት ነው? እንደዚህ ብዬ ወደ ካሜራ ዞሬ ልናገር።
ይሄ ነው ካሜራው።
ቻይና ምግብ በደንብ አለ። ሰዎች በምግብ ይፈሯታል ቻይና።
ምን እንበላለን ይላሉ።
ምን እንበላለን? ባዕድ ነገር ይበላል፣ ስም የማንጠራው ነገሮች ይበላል። እንደዚህ አይነት ነገር ቻይና ላይ የለም። ይሄ በ stereotype የመጣ ነገር ነው። ስለዚህ ወደ ቻይና ስትመጡ ማንኛውም ሰው ከኢትዮጵያ ወደ ቻይና ሲመጣ በደንብ ምግብ የሚገኝበት፣ የእኛን ሀገር የአበላል ስነ ስርዓት ያለበት፣ የኢትዮጵያ ምግብም ሆነ የውጭ ምግብ ደግሞ በተሻለና በጥሩ አማራጭ የሚገኝበት ቦታና ሀገር ስለሆነ በዛ አትፍሩ። እኔ ብዙ ጊዜ የምጠይቀው ለረጅም ዓመት ስቆይ ምን ትበላለህ አንተማ እንዲህ በልተህ አንተማ እንደዚህ እንደዚህ ስለሚሉኝ እቺን መጀመሪያ ለአጥራ ሰዎች አትፍሩ፣ ኑ ቻይና በደንብ ታገኛላችሁ ምግብ። ስለዚህ ያው የሰው ልጅ መጀመሪያ መጥቶ ምቾት ነው አይደለ? ሲመችህ ቀጣይ ታስባለህ። ስለዚህ ያን ነገር ከሰዎች አእምሮ፣ ይሄ ብዙ ሰው የሚከታተለው ሚዲያ ስለሆነ እቺ stereotype ከአእምሯችን እናጽዳ እላለሁ በመጀመሪያ። በመቀጠል እንግዲህ ቻይና እንዳልኩ የ business hub ነች፣ የትላልቅ ኢንዱስትሪዎች hub መገኛ ነች። ስለዚህ ቻይና ላይ በጣም ብዙ እንደው መጥቶ በመሄድ እንኳን፣ ምንም ስራ ሳይሰራ መጥቶ 5 ቀን 10 ቀን በመቆየት እንኳን በጣም ብዙ እይታዎችን፣ አይን ከፋች የሆኑ ነገሮችን፣ experience ኦችን ማግኘት የሚቻልባት አገር ነች። የንግድ ልውውጥ በጣም የሚደረግባት ሀገር ነች። አንደኛ እውቀትን ለማግኘት፣ የንግድ exposure ኡን ለማየት፣ ቢዝነስ እንዴት ነው የሚደረገው፣ እንዴት ነው እኛ ቢዝነስ እንዴት ነው የምንሰራው፣ ሰዎች ቻይኖች እንዴት ነው የሚሰሩ፣ ለምንድን ነው እዚህ ደረጃ የደረሱት፣ እንዴት አደጉ፣ የ work ethics ኣቸውን ለመማር፣ ዲሲፕሊናቸውን ለማወቅ ቻይና ላይ ቢመጣ ብዬ አስባለሁ። ሰዎች ከቻይና በትንሹ በትንሽ ገንዘብ ወስደው ሀገራቸው ላይ የሚሸጧቸው ብዙ ነገሮች አሉ። ያም መጥተው ቢያዩ ብዬ እመክራለሁ። ሁለት ደግሞ እኔ ሀገሬ ላይ የምመኘው፣ የማቅደው፣ ማስብላት፣ ለኢትዮጵያ የምመኝላት ብዙ factory ኖሯት እሷም ደግሞ ለሀገር ለተለያየ ዓለም እንድታቀርብ ያ አቅሙ አለን። አንድ ኢንዱስትሪ ሪፎርምን ለመፍጠር አንደኛ የሚያስፈልገው ብዬ የማስበው የህዝብ ቁጥር ነው። የህዝብ ቁጥር በበቂ አለ። ስለዚህ አሁን አቅም ፈጥሮ ወደ manufacturing sector ኡ መግባት ነው የሚያስፈልገን። ያን ደግሞ እዚህ ቢመጡ ሰዎች በጣም እንደው እቃ ያለቀ ready product ይዞ ከመሄድ manufacturing ግብ በማድረግ ሰዎች ቢንቀሳቀሱ፣ መጥተው ከዚህ የተለያዩ እውቀቶችን ቢያዩ ቢማሩ ብዬ አስባለሁኝ። እና ለዚህ ደግሞ እንግዲህ በአመት ሁለት የምትዘጋጅ Canton Fair አለች። እሷ ላይ ሰዎች መጥተው በደንብ እውቀት ቢወስዱ፣ ለምን ለ manufacturing ም እንዲሁ ለተለያዩ commodity item ኦችም ምናምን አንድ ላይ gather ያደረገ ቦታ ስለሆነ እሱ ላይ ብዙ ነገር ትማራለህ። ነገር ግን ሰዎች specially ደግሞ ለምን እቺ ቻይና ያደገችው ቅድም በነገርኩ በ economic reform ዋ፣ በኢንዱስትሪ እና በ manufacturing፣ በ foreign direct investment ተሳትፎ ስለሆነ ሰዎች መጥተው አገራቸው ላይ ምርታማነትን የሚያሰፋ እንቅስቃሴ ላይ ቢሰማሩ፣ እዚህ ማሽነሪ በጣም ብዙ ማሽነሪዎች ርካሽ ናቸው፣ በርካሽ ይገኛሉ። Raw material በርካሽ ይገኛል፣ በቀላሉ ማስገባት ይቻላል። ስለዚህ ኢትዮጵያ ውስጥ ደግሞ መንግስት ባዘጋጀው ደግሞ የኢንዱስትሪ ፓርኮች ላይ ብዙ shed ኦች፣ last time ከ3 ዓመት በፊት ኢትዮጵያ መጥቼ ጎብኝቻለሁ እና ብዙ shed ኦች manufacturing ኦች ያልተጀመሩባቸው፣ factory ያልተጀመሩባቸው ቦታዎች ስላሉ ዜጎች መጥተው ከቻይና ተምረው 5 ቀንም 10 ቀንም 15 ቀንም ተቀምጠው ኢንዱስትሪ እንዴት ነው የሚንቀሳቀሰው፣ light industry የሚባሉ አሉ። ይሄ የጎጆ ኢንዱስትሪ ነው። ቀለል ያሉ እንትኖችን ከፍተው ኢትዮጵያ ላይ ለዓለም ገበያ ደግሞ ማቅረብ የሚችሉበትን፣ እዚህ ስትመጣ ትላልቅ product የሚያመርቱ ምናልባት እኛ showroom ኣቸውን አይተን በቃ በጣም በእቃዎቹ ተገርመን እስቲ factory አስጎብኘኝ ብለህ ስትሄድ 10 በ10 ማትሆን፣ 5 በ5 ማትሆን ቦታ ላይ ነው ነገሮች የሚሰሩት እና ያ አይምሮን ይከፍታልና ያም መጥተው ተምረው አይተው ደግሞ ወደ ሀገራችን ደግሞ እኛም ተጨምረን ሁላችንም በተባበረ ክንድ ሀገራችንን ወደ ኢንዱስትሪው በደንብ ብንመራ ብዬ አምናለሁ። ሰዎች ለዛ ቢመጡና ያን ተምረው ወደ ሀገራቸው ሄደው ያን ቢተገብሩ ብዬ እመኛለሁም እጠቁማለሁ፣ ጥሪም አቀርባለሁ።
አዎ፣ እዚሁ ላይ ብዙ ሰው ምን ይላል፣ ቻይናውያን ጋር ንግድ ለመስራት እንዴት አይነት ባህሪ ያስፈልጋል? አምራች ሆነህ በሽርክና ለመስራት፣ ገዢ ሆነህ ምርቶችን በብዛት ገዝተህ አገር ውስጥ ለመሸጥ እና አጠቃላይ በንግድ ከቻይናውያን ጋር ለመስራት እንዴት አይነት ባህሪ ነው የሚወዱት እና እንዴት አይነት ግንኙነት ቢኖርህ ነው ከእነሱ ጋር ጥሩ የሆነ የንግድ ሽርክናና ግንኙነት ልትመሰርተው የምትችለው?
ቻይና ቢዝነስ ሰዎች honest ናቸው። Honest የሆነ relation ይፈልጋሉ። አጋዥ ናቸው። Especially now these days ብዙ ትላልቅ achievement ላይ ስለደረሱ ከሰው ጋር ተባብረው መስራት የሚወዱበት ጊዜ ነው። አሁን win win relationship ብዙ የሚመርጡበት አይነት status ላይ ነው ያሉት። አሁን ቻይኖች በአቅምም በደንብ ጎልብተዋል። ዝም አንድ ትንሽ የሱቅ ላይ ይዞ የምታገኘው አንድ ቻይናዊ በጣም ትልቅ አቅም ፈጥሮ ማትገምተው እንደ ቀረብ ብሎ ወደ ቤት ውስጥ ሄድና ጓደኛ ስታደርገው multi millionaire ነው፣ ግን ትንሽ የሱቅ ላይ ነው ተቀምጦ የምታገኘው እና አሁን በደንብ አቅም የመሰረቱበት ሰዓት ላይ ስለሆነ ከሰዎች ጋር አብሮ መስራትን በደንብ የተለማመዱበት፣ win win፣ ከአንተ የተወሰነ ነገር ይጠብቃሉ። እነሱም አሁን ቻይና ላይ እኮ credit በደንብ ይሰጣል።
እሱ ነው ልምችለው እና ከተዋወቅካቸው፣ ከተግባባቸው፣ አንዴ ከታመንክላቸው credit ይሰጣሉ።
በደንብ ቻይኖች እምነትን base ያደርጋሉ። ተመሳሳይ አይነት እምነት ወይም ሃይማኖት ሳይኖርህ በአንተ ቃል ብቻ ሰው አምኖ credit የሚሰጥበት ሀገር ላይ ነው። የአንተን የ business reputation፣ ለእነሱ የምትሰጣቸውን honesty በማየት እንግዲህ ትሰማለህ። በተለያየ ጊዜ ትላልቅ credit ኦችን ለነጋዴዎች ሰጥተው፣ እንግዲህ ያ ነጋዴ እኮ ያለው ኢትዮጵያ ነው፣ እነሱ ያሉት እዚህ ነው። ቢከዳቸው እኮ ሊያገኙ የሚችሉበት መንገድ በጣም ጠባብ ነው።
ጠባብ ነው።
ግን በ trust፣ በእምነት፣ ያለምንም መያዣ እንዲሁ በትውውቅና በመግባባት ብቻ credit። ስለዚህ የቻይኖች የ business philosophy መጀመሪያ እምነት ነው። በ trust በጣም ያምናሉ። ስለዚህ trustworthy ከሆንክ የምትፈልገውን ነገር ግልጽ ሆነ የሚቀያየር ሀሳብ አይወዱም። ቢዝነስ ላይ አቋም ነው። ዛሬ ካልካቸው ሰዓትም ሰዓት እናንተ ከነገር በዛ ሰዓትና የሆነ ነገር ጠይቃቸው የዛሬ ወር 8 ሰዓት ላይ በዚህ ቀን 8 ሰዓት ላይ ካልካቸው የዛሬ ወር በዛ ሰዓት 8 ሰዓት ላይ ይደውሉልሃል። እንደዚህ አይነት የጊዜ ሰው ናቸው፣ የእምነት ሰው ናቸው። ያከብሩሃል፣ ከአንተም ደግሞ ክብርን ይፈልጋሉ። ስለዚህ ቢዝነስ ለመስራት እነዚህ core ነገር ናቸው ብዬ አስባለሁ። Trust በጣም አስፈላጊ ነው። Honest የሆነ ንግግር አስፈላጊ ነው። ከዛ ውጪ ያው መግባባት friendship ን ይፈጥራሉ። መጀመሪያ ይሄ ጓንሺ የሚባል ነገር አለ በቻይና፣ ምንድነው? ቤተሰብነቱን ወይም friendship ን መፍጠር። ልክ እዚህ ጓንሺ የሚባለው level ላይ ከደረስክ በኋላ፣ በደንብ friendship ኡና trust ኡን ከገነባ በኋላ ራሳቸውን በደንብ ነው አሳልፈው የሚሰጡት። ከአንተም ደግሞ ያን ይጠብቃሉ። ስለዚህ አይተህ ከሆነ ቻይኖች በጣም ለመግባባትና ቢዝነስ ለመስራት በጣም open ናቸው። ከአንተ የሚጠብቁት ትንሿና ትንሿ ነገር honest ነት እና trustworthy መሆን ያን ብቻ ነው።
ከቻይናዎች ጋር ስትሰራ ቢዝነስህን ሊያበላሸውና ግንኙነትህን ሊያቋርጠው የሚችለው ምን አይነት ባህሪ ነው?
አለመታመን፣ አሁን ያልኩ negative አለመታመን፣ ፍላጎትህን በግልጽ አለመናገር እና የነገሮች ላይ delay ማብዛት። አሁን በዚህ ቀን ይሄን ነገር አደርጋለሁ ብለህ አንድ ሁለት ሶስት ያዩና የዛ ነገር ላይ በቃ የቃል ሰው አለመሆን ወደኋላ back off እንዲያደርጉ ያደርጋቸዋል። እነሱ በጣም strict ናቸው። አንድ ነገር ከነገርካቸው አይረሱም። አስተውለህ ከሆነ በሆነ ነገር አውርተህ እንደ ቀልድ እንኳን የሆነ ነገር ተባብለህ አንተ ረስተዋል ሄደሃል። እነሱ በዛ ሰዓት ጠብቀው በጣም በተደጋጋሚ nag እስከ ማድረግ ድረስ የሚደርሱ ናቸው። እና ለሚናገሩት ነገር አስበውና አንዴ ነው የሚናገሩት። ከአንተም የሚጠብቋት ነገር የተናገርካቸውን ነገር ቃሏን ስለሚሰሙ ያችን ቃል እነሱም ለማክበር አንተም እንድታከብር ይጠብቃሉ። ስለዚህ የቃል ሰው አለመሆን ያ ብዙ ጊዜ ከቻይኖች ጋር በቢዝነስ ዓለም ያለያያል።
ለኢትዮጵያውያን ያላቸው አመለካከት፣ ከኢትዮጵያውያን ጋር ያላቸው ግንኙነት በእርስዎ እይታ እንዴት አይነት ነው?
ቻይና በጣም በሚገርመኝ ሁኔታ ነው አንዳንድ ጊዜ ራሴንም እንዴት ነው ለምንድን ነው ብዬ እጠይቃለሁ። ለኢትዮጵያ በጣም ክብርና ፍቅር አላቸው። እኔም በጣም ያስገርመኛል። I think ከታሪክም ጋር የተገናኘ ይመስለኛል። ለኢትዮጵያኖች ፍቅር አላቸው። የስፖርትም ሰው ናቸው። የስፖርትም በተለይ ደግሞ አትሌቲክስ ላይ ቻይና እንደው በዚህ በእግር ኳሱ በምኑ ነው እንጂ ሌሎች ለአትሌቲክስ በጣም ፍቅር አላቸው።
በአትሌቲክስ ላይ ያለው
ያ ደግሞ እኛ ደግሞ በአትሌቲክስ በደንብ ራሳችንን የገነባና ታዋቂ ሰዎች ስለሆንን ከአበበ ቢቂላ ጀምሮ ያለውን ታሪክ ያውቃሉ። እስከ ቅርብ ጊዜ እስከነ ኃይሌ ገብረስላሴ ቻይና ላይ ሻለቃ በጣም famous ነው፣ ታዋቂ ነው።
famous ነው።
እነዚህ ኢትዮጵያ ላይ ስማችንን በደንብ ቻይና ላይ እንዲሰርጽ አድርጎታል። ሌላ በቡና በደንብ እንታወቃለን። እና ኢትዮጵያውያን ዜጎች ደግሞ እኔም በራሴ በጣም በቃ አንገቴን ዝቅ እንዳላረግ ወይም ደግሞ ደረቴን ነፋ አድርጌ እንዲሄድ የሚያስደርገኝ ዲሲፕሊን አለ።
አንገትን ቀና አድርገህ ደረትህን ነፍተህ እንድትናገር።
በጣም በሀገሬ ልጆች እና በራሳችን የምኮረው ኢትዮጵያኖች manner አለ፣ ለሰዎች ክብር አለ። አንዳንድ ጊዜ ይሉኝታ ጥሩ ነው። ይሉኝታም ስላለን ለሰዎች respect እንሰጣለን። የማንፈልገው ነገር እንኳን ቢሆን ፊት ለፊት በሚያስቀይም መልኩ አንናገርም። Respect እናደርጋለን ሰዎችን፣ boundary አለን። የሚደረጉና የማይደረጉ ነገር ይሄ ነውር የምንለው ነገር አየህ፣ በጣም ብዙ ለውጭው ዓለም ደግሞ ስትወጣ በጣም ተወዳጅነትን ከፍ ያደርጋል። የሚደረግና የማይደረግ ነገር ለመለየት ምናልባት ሌሎች የአፍሪካ ሀገሮችን ሳይ፣ ከሌሎች ሀገር የሚመጡ ሰዎችን ሳይ እነዚህን ነገሮች በትንሽ በተወሰነ certain degree lack ያደርጋሉ። አይተህ ከሆነ ከ airport ጀምሮ ለኢትዮጵያኖች ለየት ያለ አቀባበል አለ አይደለ? አይተህ ከሆነ የኢትዮጵያ ፓስፖርት የያዘ ሰው እኮ ወደዚህ ወደ ቻይና ሲገባ ኢሚግሬሽን ላይ ብዙም check አይደረግም። የተለያዩ ሀገሮች ግን የአፍሪካ ወንድሞቻችን ሀገሮች ላይ ፓስፖርታቸውን ረጅም ጊዜ ይዘው የማቆየት ለእኛ ክብር አለ። ምናልባት እኛም ደግሞ የተለያዩ የ government ሰዎችን ደግሞ በዚህ በጓንጆ ላይ በጓንጆ community የ Ethiopian community ላይ እንግዲህ አመራር ሆነን እያገለገልን ስላለን በተለያየ አጋጣሚ የተለያዩ የ government ሰዎች እናገኛለን። ለኢትዮጵያ በጣም ክብር፣ ፍቅር አላቸው። ያ ያስደንቀኛል። ምክንያቱን ለመጠየቅ እፈልጋለሁ። ብዙ ጊዜ ግን appropriate ሆኖ ስላላገኘሁት አልጠየኩም። ግን ሰዎች ለኢትዮጵያ ነኝ ስትል የሚሰጡ response በራሱ በጣም ያስደስታል እና ለኢትዮጵያውያን በጣም ክብር አላቸው ቻይኖች።
አቶ ዮሴፍ ቦጋለ፣ ለነበረን ቆይታ፣ ለሰጡኝ ማብራሪያ፣ ለጥልቅ እይታዎትና ለጊዜዎት አመሰግናለሁ።
Thank you፣ በጣም እናመሰግናለን። ድጋሚ እንገናኛለን። ስለመጣችሁ በጣም አመሰግናለሁ። Thank you።
እናመሰግናለን። እናመሰግናለን። ክቡራን ተመልካቾቻችን፣ የዛሬው በዚህ ያጠናቀላል። አብራችሁን ስለነበራችሁ እናመሰግናለን። ጤና ይስጥልን።